Family፣ እንደ ሩታ አይነት አድናቂ ያየሁት በምድር ላይ ሩታን ስለሆነ አዋቸውስ የሚመስሉትን አቤት ንግስት እኮ የሚመሳሰሉት የሩታ አድናቂዎች እንደ ዝምባማ አድናቂዎች ዝምባማ አይደሉም። እዋት እስኪ የምመስለው ልዕልት የመሳሰሉ አድናቂ ስላላት በጣም ነው ደስ የሚለኝ። ልዕልቶች በቃ እንደነዛ አሮጊትና አማርኛቸውን የማያምር ጅሎች አይደሉም፣ እንደ ዝምባሙ አድናቂዎች ማለት ነው።
ደህና ነን። ያን ሙልጭ ሙልጭ እያረኩ ነው። ያን ሌባ የወንድ ዳይበር። አብርሃም ማለት ነው የወንድ ዳይበር ነው። ከምሬ ነው። ዳይበራ የሴት ዳይበር ነው። እኔ እንጃ ቂጡ ያረዘርዛል ብለዋል። አለ ሴት ተቆመ ቂጡ ያረዘርዛል ብለዋል። ሴት አላገኘ ዳይበር እያደረገ ነው የሚሄደው ብለዋል።
ጤነኛ አይደለም እሱ። ለራሱ guard ቀጥሮ እርጉዝ ሴትን ቤት ውስጥ ትቶ የሄደው ሰውዬ ጤነኛ ነው ብለን ስለሱ አናወራም።
ስራ ልንገርህ፣ ታምሬ ነው ታቂጡ ድልዳል እያደረገ ነው የሚሄደው ብለዋል። ሴት ያላገኘ ቀን አሉ ደሞ አይሰራም አሉ። በቃ።
እሱ በሴት ነው ደግሞ የሚሰራው። እውነት ነው። አሁን ይሄ ልጅ ወንድሜ የተናገረው ነገር ጥሩ ነው። እርጉዝ ሴት እዛ ጥሎ መጥቶ እዚህ ዘና ፈታ ይላል።
ሩታ አንድ ቀን ንገርህ እንደጨለመባት
ብቻውን አይደለም እኮ ራሱ ማለት ነው። ወንድ ልጅ ሆኖ ማለት ነው። Guard ቀጥሮ ነው እኮ የሄደው ከውስጥ ተቀጥሮለት።
ስማ ልንገርህ፣ ስማ ልንገርህማ። ሰላም ሰላም። ሰላም ዘደቢ ሰላም በኋላ እንገናኛለን የኔ ውድ።
በእናትሽ በልጆች ይዤሻለሁ።
ያረዘርዛል ዳይበር እየደለደለ ነው የሚሄደው ብለዋል።
ብቻውን ነው እንደ የሄደው ከሀገር ጀመሩ ብቻው አይመስልም።
እንትና ሴት ይሆንለታል እንዴ? ቡርኬ እኮ ሴት አይሆንለትም። አቅፈው ወንድ ነው እኮ ቡርኬ ወንድ ነው።
መልሳት በህይወት።
ትገለኝ እኔ ትገለኛል ይልባባላ አትሳደብ። በዓለም ውስጥ እንደሱ ያለ ሽንታም ወንድ አይቼ አላውቅም። ከምሬ ነው። YouTuber እንደው ጥቃቅን YouTuber አለ 3000፣ 4000፣ 10,000 ያላቸው YouTuber ኦች አሉ። ተመስገን ብለው ሚስቶቻቸውን እዚህ ደረጃ በቃ ባያደርሷቸውም እንኳን እዚህ ደረጃ ያደረሰችው ሴት ማለት ነው። እሱ ግን እልም ያለ በዓለም ውስጥ ታይቶ የማይታወቅ ሰው ነው። እሱ ዝም ብሎ በቃ ጌጥ መሰለው ሰው ይታዘበኛል የለ ፎቶውን ዝም ብሎ እንደ ጌጥ መልቀቅ እንደው እሱ አሁን ብርቅ ነው እንደ እሱ ፎቶ ብርቃችን ነው እንደ ለኛ። ግን ሴትን የማስለቀስ ንገርሽ ነገ ጧት ደግሞ እንትን ያገኛል። እሱ የማይጠዳ ነው። አልሳደብም፣ በቃ አልሳደብም። እሺ ደግ አልሳደብም።
ትባል ፉፉ የምትባል ትላለህ አሉ።
ምን አድርገሽ ይሁን እግዚአብሔር ረስቻለሁ።
በሰው ተመርተሽ ነው፣ እርግጠኛ ነኝ። በሰው ተመርተሽ ነው፣ ለሰው ብለሽ ነው። መቼም በድይሽ አይደለም።
ፉፉ 10,000 ልትገቢ ነው። 97 ገብተሻል አይደለም?
ገብቻለሁ። አንቺ ደግሞ ዶላር አሁን ባለፈው 29,000 ብር ደረሰኝ። ባለፈው
እኔ እኮ እሷ አንቺ እኮ ቻናልሽን እኮ ያለው እኮ እንዴት ነው ያኔ? አዎ በቃ እኔ በምን ምክንያት እንደሆነ የሆነ ጊዜ ሰድቤያታለሁ።
ድምፅ ወስደሽ ይሆናል። ድምፅ ወስደሽ ይሆናል። ድምፅ ወስደሽ ይሆናል። ማኪ
ድምፅ አይደለም፣ በድምፅ አይደለም ሀቢብቲ። ፉፉ አብርሽን እየተቸች ነው። የአብርሽ አድናቂ አይደለችም ስትባል አልኩሽ። ረገጠች።
አዎ፣ ትንሹ ምን ተብለ መሰለሽ ወይ አሁን እዚህ ከተኙ
ይቅር ፉፉ ይቅር። ተይ ተይ ተይ።
ኧረ አትፍሩ፣ ፈጣሪ ብቻ ፍሩ፣ ሰውን አትፍሩ። እኔን እያያችሁኝ አይደል እንዴ?
ይቅርታ ባይና ይቅርታ ባይ ማኪ።
አባይ ፉፉ
እኔ መቼ አኮረፍኳት? እኔ አውቃለሁ ማንን ፈርታ
ይቅርታ የኔ ቆንጆ ይቅርታ፣ ጌታን እኔ ረስቻለሁ።
የዛን ሰዓት እኮ እኔ ለራሱ ማን ኧረ ተይ፣ ኧረ ወደ ራስሽ ተመለሺ ታይ ትንላት እኮ።
ተመለሰች እኮ ፉፉ። እኔ ከእነሱ ጋር ነው የሚውለው። ተመልሳለች።
አሳይ።
አሁን እኮ ስድብ ትቻለሁ እኮ ፉፉ ጌታ።
እኔ ነው እንኳን ተሳዳቢ ሆንኩ። እሷ ይረስታል፣ እሷ የለም። እኔ እንኳን ተሳዳቢ ሆኜ ነበረ የሆነ ሰሞን። አዎ ተመስገን ፈጣሪ ግን አተረፈ።
እኔ እኮ
እሷ እኮ እኛ እኮ አሁንም እኮ እኔ እኮ ፉፉ ሰው አልነካም። ሩታ ካልተነከች እኮ ማንንም እኔ አልነካቸውም። እግዚአብሔር ግን የሚደብረው በቃ ምን ልበል?
ዝም በይ ዝም በይ።
በሩታ የመጣ ሰው ባይኔ የመጣ ነው ብዬ ቪዲዮ ሰርቼ ነው። ይሄ ሁላ እኮ እየተዘቀዘቅኩ እኮ ነው።
አይደለም፣ እኔ አሁን ፉፉ አንቺን እንድጠይቅ
አሁን ተዘቅዝቀሻል። እኔ መቼ ዘቀዘቅኩ?
ዘቀዘቁኝ እኮ።
ለምን ምን ብለሽ?
በሩታ መጣ ባይኔ የመጣችው እያልኩ እየሰራሁ ቪዲዮ።
ዝማ ቤቴ መሰለኝ እኔ ቤቴ ነው፣ ቲክቶኬ ነው እንዲህ።
ቲክቶኬ ነው፣ የፈለኩትን የመቦሰት መብቴ ነው።
ስልክሽ ነው፣ ቲክቶክሽ ነው፣ መብትሽ ነው፣ ምን አገባ ማንም።
መብትሽ ነው፣ ቲክቶክሽ ነው። ጌታ መብትሽ ነው።
አዎ እግዚአብሔር።
ኧረ እንዲያት አሉ ወላሂ በጣም እንትን የሚሉ ልጆች አሉ። ዝም ብለው በትዕቢት ብቻ የሚመሩ አሉ። ምን እየሰራን ነው ብለው ራሳቸውን አይጠይቁም። ሰው እኮ ይደነቃል።
የኔ ቆንጆ ማለት ነው ሲጀመር ይሄ አድናቂው አይደለም።
እኛ አሁን ድሮ ማለት ነው
አይደለም ከሱ ውጡና ፉፉ እኔ የምልሽ ወሽመጤ ብጥሳ ያለ ሰውዬ ባጃችሁ ተገዛ አይደለ?
እማ በፊት ማለት ነው ወላሂ ማኪ ታስታውሻለሽ? ጨዋታችን ሰው እነሱ ቪዲዮ ተጣልተው የመጡ ጊዜ ማለት ነው ርዕስ እንቀይርና ጨዋታ ነበር የምንጀምረው። ጥሩ ቪዲዮ ሲያመጡ እናሽቃብጣለን። የተጣሉ ቀን ደግሞ ርዕስ ቀይረን እንትናሽቃብጥ ራሳችን ዘና ትንል በቪዲዮ እየወጣን ምናምን ነበረ። አሁን እኮ ማድነቅ አትዩ፣ መጣ ማጣላት አትዩ፣ ድብልቅልቅ ነው ያለባቸው። ምን እንደሆነ አላውቅም።
የድሮ ግሬስ ፋሚሊ እኮ የለም እኮ ልንገርሽ አይደል? አሁን ባለፈው የለም። አሁን ምን እንዳያደርጉ ታውቂያለሽ? ከሌላ ደጋፊ መጡና በጠበጡት። አሁን እንደ በግ እኮ ነው የሚነዱት። አሁን ለምሳሌ በተለይ የድሮ ልጆች እግዚአብሔርን በጣም ነው የተበላሹት። ጌታ የለም አሁን።
አንድኛችን እኮ አንድ ቤት ስለ አንዱ እንትን ካወራን የዛለታ sorry ካላለን መቀመጥ አንችልም ነበረ። Just ላይ እንደ አንበሳ መጥተው ነው ጉፍ የሚሉብን። እኛም ይቅርታ እንጠይቅ ነበረ የሆነ ስህተት ስንሰራ።
ጌታ
አሁን እኮ ገብተን ጥሩ ነገር ማውራት የለ መጫወት የለ በቃ መሰዳደብ፣ ስለ ሰው ማውራት። ኧረ ኧረ በጣም ነው የሚያስጠላው በአሁኑ ሰዓት።
እኛ ለሰው አናወራም እኮ ቤት ከተከፈተ በራሳችን ቆቀ በቃ ድሮ የሆነ ትምህርት ቤት ምናምን ልጅ ሆነሽ ያሳልፍን እያለን እየሳቀን ነው ትተናል። እግዚአብሔርም
አሰን እንደዛ እያላችሁ ፈታ በሉ ሀቢብቲ። ዱንያ ናት እቺ። እኛ ዝም ብለን ሰው ሀገር ላይ ስንት ሀሳብ አለብን፣ ስንት ጭንቀት አለብን። በእውነት ጥርሳችን ይስቃል እንጂ ስራ ማጣት አለ።
ለምንድን ነው ኃጢአትን የምንሰበስበው? እግዚአብሔርም ፉፉዬ እኮ የእነሱ ኃጢአት እኮ እየጠበናለን እኛ ነን።
ኃጢአት እኛ እንግዳ
እነሱ ዶላር ይቆጥራሉ። እኛስ እንዴ ባለጌ ቤተሰብ አሳድጎን አይደለም ባለጌ የሆነ ነው። እኔ ግን እናት እኔ አልዋሸሽም። ስድቡን የተውኩት እናት እኔ ሰው የሆነ ጊዜ እንዶ የሆነች ልጅ እናትሽ እንደዚህ ትሁን ብዬ ብላ 2 ቀን ነው የሀዘን profile አደረኩት። በጣም ከፍቶ ግን ማንን መሰለሽ የሆነች ልጅ ደግሞ ስለ አብርሃም አውራ እናቷን ነው አንቺ እናሽ እንደዚህ ትሁና። ይሄ ድምፅ እንዴት እንደተቀዳ አላውቅም። ዩቱብ ላይ ድምፅ ሰማሽ ጌታ።
ኧረ አንድ ሰሞንማ ተይ ብትባይ እንኳ መች ትተያለሽ ነበረ።
አንቺ ማቲ ከዛ እራስ ውጡ አሁን ማለት ከዛ ውስጥ እኔ አሁን ግርም አለ ማለት ግርም ብሎ
ቀበሌ መጣሽ።
አዎ ለኔ ይገዛ ፊት ለኔ ለመዳም ሽቃላ ወሽመጤ ብጥሳ ያለ ሰውዬ ባጃጅ ተገዛ። ወሽመጤ እየተበጠሰ ሰውዬ ነው።
150,000 ብር አይደል ያለው? ስንት ብር ነው ያለው?
80,000 ብር ነው አለ። 80,000 ብር ደግሞ ፊኛ አድርጓል። ማሻአላ።
አንቺ 80,000 ብር ባጃጅ አለ እንዴ?
180 ነው 80 ነው አለ።
ኧረ 300 ምናምን ነው፣ 380። ማነው እንደዚህ የሚለው?
እኔ ግን ይገዛ። እሱ ግን ሰርቶ የሚበላ ወንድ ነው። ሸቃላ እዚህ በየቀኑ እኔ ሩዝ እየበላው ልቤ እየደከማ ነው። አዎ ፍትህ ለእኔ። አዎ ወስኛ
አይ።
አይ።
ማታ ምን ዝም አለች ዛሬ?
እኔ ግን እኔ ፉፉ ማለት ነው ምስጥ ስሚ፣ አሁን ከዚህ በኋላ ምን የምትይ መሰለሽ? ምስጢር አለ ብለሽ አውርና ዩቱብ ላይ ሰው ይመጣልሽ። ግሬስ የግሬስ family ምስጢር ማወቅ የምትፈልጋላችሁ በይ። ኧረ ትስራ፣ እንደምን ችግር አለ? ኧረ ትስራ ልጅቷ።
እንሰራለን። ምን ነው እኔ እንደ YouTuber ነው የምታስቡኝ እንጂ እንደ TikToker እንዳታስቡኝ።
ውሸት አውርቶ እኮ ነው የምልህ። ኧረ ጌታ ትስራ፣ ጌታችን ናት። ስሪ ዝም ብለሽ።
ምን አለ?
አፉን እየከፈተ
እያደረገሽ X እያደረገሽ ነገር አስረጂ አንቺ።
እኔ አንቺ X ስለሆንሽ ነው ተንከሴስ።
አንቺ ዜሮ ነሽ።
የድሮ ግሬስ ቢመለሱ መቼም አይመለሱም።
Family ቢመለስልን እኔ እንደው በጣም ነው ደስ የሚለኝ።
ቢመለሱ ደስ ይላል። የድሮ ፍቅር ጌታ እኔ በደስታ ነው የምፈልገው።
በእውነት እኔም ሁሉንም የበደልኩት ሰው ካለ ይቅርታ ጠይቃለሁኝ።
እኔም እንደዚህ
እንደው እነሱ ብቻ የድሮ ማንነታቸው ይመለስ እንጂ ማለት ነው። በእውነት እኔ የበደልኳቸው ሰዎች ካሉ ማለት ነው። እኔ ግን የበደልኩት አለ ብዬ አላስብም።
አሁን ማን አለ አድጉ። አሁን እኮ ሁሉም የለም እኮ እየተሳፈሩ ነው። ማን አለ አሁን? የድሮ ልጆች?
የሉም ሲጀመር ምንም በቃ አሁን እኔ ማንም እኔ እንጃ እኔ ስለማላያቸው ይሁን አላውቅም። ቲክቶክ ላይ ለራሱ አይመጡልኝም። ማንንም አላውቅም።
ስሚ ፉፉዬ፣ አሁን በተለይ አሁን ባለፈው ድራማ የሰሩት ጊዜ ላይ ኪያ የምትባላን ታውቂያለሽ? ከኛ ጋር መጀመሪያ group ትልቁ group ውስጥ ራሷ አለች እቺ ልጅ። አሁን ራሷ እኔ የት ሄዳ ነው የት ሄዳ ነው እላታለሁ። ስሟን ሁሉን ቀይራ ወደ ሙስሊም ናት። በሃይማኖት ቁርአን ብቻ ነው የምትለቀው። ጌታ ሰው ወደ ሃይማኖት የተመለሰ ነው ያለው። ገባሽ አይደለም?
አዎ ወደ ራሳቸውማ ተመልሰዋል ሁሉም።
አዎ፣ ሁሉም ወደ ራሳቸው ነው የተመለሱ። ደግሞ የድሮ ልጆች እኮ እግዚአብሔርን ሲጀመር ፍቅር ናቸው።
ፍቅር ናቸው።
የድሮ ልጆች ደግሞ እውነት ነው የሚወዱት።
ቅም የላቸውም ደግሞ።
አብርሃምም ሆነ ሩታ አስመስለው አይደለም። የአሁኑ ልጆች እኮ አስመሳዮች ናቸው። ለ follow እኮ ነው። አብርሃምን እርግጥ አደረግና follow ይፈልጋሉ። ሩታም እርግጥ አድርጎ follow ነው የሚፈልጉ። ሲጀመር እውነተኛ ደጋፊ አይደሉም። የድሮ ልጆች እኮ follow አይፈልጉም፣ ምን አይሉም፣ ምስኪኖች ነው።
ምን ያደርጋል?
የአሁኑማ
ቲክቶክ ላይ አሁን ብዙ ሰው follow አላቸው። አሁን የድሮዎቹ ምን አስረጉበት? ምንም አላረጉበትም። ለናብርሽና ለሩታ ነው የተከፈተው። ሌላ ዓላማ የላቸውም። ያኔ ስራ የሰው ቤት ስለሆን በቲክቶክ እኔ አሁን እሰራለሁ ብዬ አልከፈኩም። ቲክቶክ የእነሱን ፎቶ ለመልቀቅ ብቻ ነበር ቲክቶክ የከፈኩት።
ፉፉ የአብርሃም ሁሉም የዋዎች ናቸው። አሁን ሌላ ደጋፊ ላይ ስትሄጂ ቻናል እየተጠቀሙ ነው። እንዲሁም አንዳንዶቹ share የሚያደርጉት አለ YouTuber ኦቹ የራሳቸው ደጋፊዎቹ link ኡን comment ስር ያስቀምጣል። በጣም ብዙ ልጆች አሉ YouTube ከፍቶ 50K የገቡ አሉ፣ 30K የገቡ አሉ። ግን የእኛ ደጋፊዎች እውነት አሁን ለምሳሌ ዋጋ የከፈሉ ልጆች ማንም ቻናል የላቸውም።
የላቸውም። እነታ እኮ እምቢ ብለው ነው። መጀመሪያም እኮ አብርሽ እኮ ተናግሯል። አንድ ጊዜ just እንደገባ ታስታውሽ ከሆነ live የምትቀመጡ ከሆነ በ live ስሩበት እኮ ተናግሯል። ክፈቱ 24 ሰዓት
እኛ ልጆች ቢከፍቱ አሪፍ ነው።
ግን አንድ የሚገርምሽ ነገር ደግሞ
አሁን ሩታዬ አሁን ኢትዮጵያ አሁን ሄዳለች አይደል? ከፍተ ብትመጣ ቻናል እና ሩታዬ ጋር
ከፍታላት ቀደም ከፍቶላት ነው የሰራይበት አላት እኮ ሩታ አልሰራም ብላ
ሰፈርታቸ ምን እሰራለሁ ነው የምትለው።
ወሬ አላውቅም ትላለች። ወሬ ታወራለች። እሷንማ ተያት።
ግን ምንም ቢሆን እኮ የቤት ኪራይ ምናምን ይከፍላል አሉ። አንቺ እኮ ኢትዮጵያ ሰርቶ የሄዱት እዛ YouTube እየሰሩ
ማኪ በእውነት እኔ እኮ አልደብቅም ባይሽ እናገራለሁ እያልኩኝ አሁን ይሄው ዛሬ 30 አይደለ? ዛሬ አሁን ጳጉሜን ይቆጥር ካልሆነ በቀር ዛሬ አሁን ደሞዝ አለኝ ቢያንስ 30,000 ወይ 25,000 ወይ 25,000 ይሆን ይገባል። ገባሽ? እይታ የለኝም አይተሻል። ወይ 1,000 ነው የሚታየው ወይ 2,000 ነው የሚያውል እንጂ አይታይልኝም። ለዛውም ግን በወር
እናቴ እንደዚህ ጥቅም ካለ የምታያለሽ ጉድ አለ ብለሽ እኛም ፎቶን ወስደሽ ለጥፌ ምን አገባሽ? ተይ ማን ያየ ሄደሽ ጉድ ዛሬ ሚስታን ቤሉን ማለት ነው። አንተ ምን ታደርጊያለሽ? የግሬስ ፋሚሊ ያለው ጉድ ልሰሙት ግር ብለን እንሄዳለን። ታምፔሉን እንደዚህ አድርጊያቸው እግዚአብሔር።
አዎ እንደዛ እያረኩ ነው።
ስሪነት የስደት እህታችን ነሽ።
እንዲሰሩ እያልኩ ብናገር ብናገር ሁሉም ወሬ ብቻ ነው የሚፈልገው። አሁንማ ተነቃ خلاص አዲስ YouTuber ማሳደግ አይቻልም። ነቃን አሁን።
ስሩ እግዚአብሔር ኢትዮጵያ ከሩታዬ ጋር ከአብርሃም ጋር አንድ ቪዲዮ ከዛ ቻናልሽ ያድጋል። ከዛ ሀገር ቤት ሄደሽ
ማኪዬ እኔ አልዋሽሽም። እነ አዲስ አበባ መወርድ አይደለሁም። ክፍለ ሀገር ያለው ሰው ኧረ አይመችም።
ሄደሽ
ኧረ ባሌ ሲፈቅዳል እንደ አንቺ እዛ አንቺ ትቀልጃለሽ።
ግን ፉፉዬ ግን ብትሄጂ ምን ኢትዮጵያ ሄደሽ ምን መሰለሽ ኢቃማ ደረሽ ምናምን ሲሰሪ እኮ ቻናልሽ ያድጋል። በዛ ደግሞ አንቺ ጥቅም ታገኛለሽ። እንደዛ አይነት ስሪ
ነበረ። እንግዲህ እስኪ እዛ ያደርሰን። የዛ ሰው
ደግሞ በውስጥ የምታወሪ ከሆነ ልጅ ቻናሉን share እያደረጉሽ ማለትም ከታች እነ ሙቢ ምናምን comment ስር ሰው ያደርግልሽ።
እነሱ አያረጉም፣ እኛን አያረጉንም። በሰውን ቪዲዮ በእነሱ ስለምንሰራ አያረጉንም። እኔ አልሐምዱሊላህ ሀቢብቲ።
አይ ሰው እንዲመጣ ታምቤሉ ዝም ብለሽ አውሪ አገባሽ። ፎቶ ይዘቀዙ ቲክቶክ ላይ መልስ አትስጪ፣ ዩቱብ ላይ
መልሴ ዩቱብ ላይ ነው። ስለ መዘቀዘቅ እያልኩ ነው የምሰራባቸው። ጠብቄ አጀንዳ ነው።
አረ እናይሻለን። እኔ ቆንጆ
አሁን እኮ በራሴ ቪዲዮ ነው እየሰራ ያለሁት።
ሰው ጌታን እውነት በጣም የሚያስጠላው። ድሮ እኮ እግዚአብሔር እኔ ከእንቅልፌ ስነሳ ድሮ አብርሃም ደጋፊ ምን አወሩ ብዬ ዩቱብ ነበረ የምሄደው
እና በጣም ነበር የሚያጓጓ። አሁን እኮ በቃ መጓጓ ቀረ።
ጌታ ወይኔ guest ሳይከፍቱ ሲቀርቡ ወይኔ እኔ ስጀመር guest አልገባም ነበር፣ ግን እንዴት እንደሚናፍቁ እግዚአብሔር
በጣም።
የአሁኑማ እናቴ ቤቶች አሽሙር ነው የሚያወሩት። ትልቅ ሰው ሕፃን ሆኖ እኮ ነው የቀሩት አሁን።
በእውነት አሽሙር ማውራት እኮ አንቺ ፈጣሪ የማይወደው እኮ ነገር ነው። ግልጽ የሚያወራ ሰው በጣም የሚያስጠላው ብታይ ጥሩ አይደለም
በአሽሙር እያሉ በአሽሙር እኮ ነው የሚሰድቧት።
እንዴት ነሽ ናኒ? ሰላም ነው አለሽ ወይ?
ሰላም ነው አለን አለን። እንዴት ናችሁ?
አለን አለን።
ሁሉ ሰላም። እንዴት ናችሁ? አለ ወሬ።
በእውነት የዛን ጊዜ ጨዋታችን ስለ YouTuber የምናወራው ምናምን ናፈቀኛል።
ማርያምን ጠፍተሻል።
አለው አለው። ኧረ ተይ በእናትሽ። አሁንማ ሚዲያው ሁሉ አስጠልቶ እጭ።
እውነት እኛ ስለና አብርሽና ሩታ ተጨቃጭቀው ተመጡ። ስለና ሙቤና ስለና ስለ ሌሎቹ ነበረ የምንጫወተው። ርዕስ እንኳን እናደርጋቸውም ነበር እኮ።
በጣም እግዚአብሔር ትዝ የሚለኝ ግጥማችን የምንገጥመው ግጥም ፉፉ ቤት
ዛሬ ላይ ግን ጨዋታ የለም። ግጥሙ ዘፈኑ
ወይኔ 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 11 ሰዓት እስክሞላ ድረስ ከዛ ኧረ ጌታ ሆይ።
የት ሄደ ግን ያ ፍቅር የት ሄደ?
ሁሉ
አንቺና ህልመኛዋ
ሁሉም ሲቀር ይቀራል ግን
ምንድን ነው የሚባለው የምትገጣጠሙት? አንቺና ህልመኛዋ
እንዴ ሁሉም ነገር እኮ እየተረሳ
በጣም
ያ ረቢ
በጣም ኧረ እኔ ሁልጊዜ ነው የማስታውሰው ነገራችን ላይ እሱ
ቪዲዮ እኮ አለ በነገራችን ላይ እሱም ቪዲዮ እኮ ማምጣት አለብን።
አንደኛ ደግሞ ቀርጾሻል።
ዩቱብ ላይ አለ ያሱ ቪዲዮ ገብቼ ነው የማመጣው።
ፉፉ ቤት አለ። አዎ ዩቲዩብ ላይ አለ።
Okay።
በእውነት እኔ እንጃ፣ እኔ ጊዜ ነው እንዴ ሰው ላይ ፍቅር የሚሰጠው? በእውነት እኔ አላውቅም። በአሁን ሰዓት የሚያዘው ነገር ግርም ነው የሚለኝ። ምንድን ነው እያደረግን ያለ ነው?
ተውት።
ኧረ ወደዛ እናቴ።
በነገራችን ላይ አንድ ነገር ልንገራችሁ።
አሁን እርስ በራስ መዘቃዘቅ፣ እርስ በራስ መሰዳደብ አይ
ያደረጉት ፉፉዬ ግን
እርስ በርሳችን መሰዳደብ ነው፣ እርስ በርሳችን መተቸት ነው።
ኧረ ተደማመጡ።
እሺ።
ወላይ በጣም ነው የምናሳዝነው። እኔማ ያ ቀን እንዲመጣ ደዋ አደርጋለሁ።
አይ
መልሶ ይመጣል። ናኒ እስኪ ንገሪኝ።
ኧረ ተይ አሁንስ ኧረ ከዚህ በኋላ ስታዩ
እጅ እጅ ብሏል
ቢመጣም ሰው እርስ በራሱ ተናንቋል። አሁን ላይ እርስ በራሱ ተናንቋል። ማሬ
አዎ ሆኗል። አሁን መተዛዘን የለም።
ምንድነው ዛሬ አልጫንሽም እንዴ?
አለኝ አሁን እጭ ነው የምጭነው።
ዛሬ ዩቲዩብ
ሰርቻለሁ። ማርክ ጋር ነው የሰራው። Prank ም ሆነ ምንም ሆነ ዛሬ በማርክ ነው የመጣሁት።
Okay።
ሸጋው
እንግዲህ ማለት ነው።
ማርክ ዛሬ ማለት አብርሽን ማለት ነው እንትና ሐዋሳ ረበሽን እኮ።
የለሁበትም። ስሙማ guys፣
ሐዋሳ ላይ አስቀምጠው ቻይና ሰፈር ማለት ነው እንዲሁ ሊበሉ
ሰው እኔም ቆይሽ እኔ ልንገራችሁ፣ ቆይስ የምትወዳቸው ሰዎች ማለት ነው ልክ በወደድናቸው ልክ ደግሞ እየጠላናቸው ነው የሚሄዱት። ለምንድን ነው guys?
ውሸት እየበዛ ነው ወንድምን ነው በእውነት። አሁን እኮ በቃ መጫወቻ የመዳም ቅመምን መጫወቻ ያደረጉን እኮ እንዳለ አንሻጉሊት አደረጉ። እኛ ሀገራችን አናቃትም እንዴ? ምን ነው?
በጣም ይደብራል፣ ይደብራል። እውነት
በደንብ ነው የምናውቃት እኮ እኛ አዲስ አበባን። አበዙት እኮ አሁንማ። ውሸት እንዲያው በልክ ሲሆን ነው በእውነት። ውሸት በልክ፣ ውሸት ሲበዛ በጣም ነው የሚያስጠላው። አሁን ዛሬ ማርክ የሰራው ዛሬ ለሀም ሲል ጉድ። እኛ ቆይ እውነቱን ደብቀን ሳቸው እነሱ እንዲያርጉ ፍቅራቸው እንዲረዝ ምንም አልገባቸውም። እውነት አስመስሎን ለህር ነው አብርሃም
ስሜማ ድሮ ማለት ነው።
ጸባቸው ምናቸው ውሸት ነው እያልሽ ነው።
ስሙኝማ።
ውሸት አብርሃም ሐዋሳ ነው ያለው፣ ቻይና ሰፈር ነው ሐዋሳ ያለው። አንድም አልሄድም። ቀልድ ነው እንዴ? አብርሃም ወይ ተሄዷል ብላችሁ ነው እናንተ የምታስቡት? ውሸት። በአንድ ቀን የትኛው ባለስልጣን ነው አረብ ሀገር በአንድ ቀን የሚበላኖች ዩቱበሮች እንዲሁ ባለብን እኮ እንዳለ
እሱማ እኛን ሸወዱት፣
ተጫወቱብን። ወላሂ ቃቃ ጨዋታ። እኔማ እንደው ምርር ነው ያለኝ እነሱ ውሸት። ትክክል ትላለች ደግሞ።
ከልብሽ ነው ግን?
በእውነት ሐዋሳ ነው ያለው።
ከልብሽ ነው።
እናንተ ደግሞ ትቀልዳላችሁ። እንደ አብርሽ የት ሄዷል? ጠብቆ ወደፊት፣ ጠብቆ ወደፊት።
ማርያምን
ቻይና ሰፈር እኮ አለ፣ የቻይና ካምፕ እኮ አለ ሐዋሳ ላይ። እንዴት አለ በሽስ እንዳለ እንዴት እንደሚያምር።
ፎፎ እሺ፣ የአብርሽ ይሁን ችግር የለውም። እሺ ይሄድም ይኖርም እሺ። እኔ የገረመኝ አብሮት ሄደ የተባለው ልጅ ምን ጊዜ process ኡ አለቀለት? በ3 ቀን
ሐዋሳ ነው ሄደው በ3 ሰዓት ውስጥ ቆረጡ። በቃ አዲስ አሳዩን በቶክተክ በቃ አብርሽ በረራ አለ። እኛም አሽቃበጥን እንደ ድሮ እናለቅስ። ይሄን ነገር ማለት ነው እንደዚህ የሰሩት fake የሰሩ ለመመሰላችሁ እንደ ድሮ just ከፍተን አብርሽ እና እርሷ ተለያዩ ብለን እንድናለቅስ ነበር። ታካም እንኳን እናለቅስኛ ተውናቸው እንደ እንትን
ድሮ ቀረ ለቅሶ እናቴ ጎመን በጤና ለዛ ይሆንስ
እውነት እነሱማ ሰርተውልን ነበር። እኛ ብልጥ ሆን እንጂ ናይ።
ዛሬ ካለ ጌታ ነው።
ናኔ ሌላ ሰው መስሎኝ ቪዲዮ ሰራሁኝ። ያኔ የሆነ ትግሬ ያለች እሱ የምትባል እና እሷን አብዬ ነበረ ሌሽ ብዬ ግን በኋላ ሀያላለሁኝ እሷ ናት አሉኝ።
እንትን ማለታቸው ያሳዝናል። በጣም
ትዳርን ልክ አያውቁትማ። ቢያውቁት እኮ
አቁም ጌታን ገና ህፃኖች እኮ ናቸው። እያዩዋቸው ነው የፎቶቸው ምናምን።
በጣም
እውነት በአሁን ሰዓት እንደውም እንዳይለያዩ ማድረግ ያለባቸው እነሱ ነበሩ እንጂ ይህ ለየብቻ እንትን እያሉ በጣም የሚያስጠላ።
ሲጀመር ማለት ነው አድናቂው ሲጀመር ሁሉም አድናቂ እኔ ይቅርታ አድርግልኝና የሩታን ቢሆንም አብርሽንም ቢሆንም ያለው መከፋፈል ሳይሆን አንድ እንዲሆኑ ማድረግ ነው እንጂ ያለባቸው እንደዚህ ማድረግ እኔ ተገቢ አይደለም።
እንደ ድሮ እንደ ድሮ ነበር መሆን ያለበት።
አንድ ነገር ልንገርሽ፣ profile አላምንም።
የሩታ ሩታ ናት፣ የአብርሽ አብርሽ ነው
እኔ በ profile አላምንም። ምክንያቱም profile እየቀየሩ እንትን እያደረጉ እኛም አናረገው ማለት ነው። ሁለቱንም ስለምንወዳቸው ነው። እግዚአብሔርን እኔ አንዳንዴ ይሄን እረዳለሁ።
እንደዛ መሆንም ያለበት እንደዛ ነው።
አዎ
ግን ያስጠላል። እግዚአብሔርን የሁለት ደጋፊ ምናምን እንዴ እሺ፣ ሩታ እኮ አብርሽ ሲነካ ደስ አይላትም።
ናኒ ግን እንደዚህ ድሮ አሁን እንደዚህ ነበረ የሁለት ገዳፊ ምናምን።
አብርሽ እኮ ሩታ ብትነካ ደስ አይለውም። እግዚአብሔርን እኛ ግን
እነሱ እኮ አሁን
የዋህነታችን ግን ይገርመኛል።
ምንም ቢሆን አይለያዩም።
እመቤቴ
እንዴ አሁን ልጅ ያለ በመሀል መቼስ የልጅ ሰው መክሮት ምንም ብሎት ይገባል ለቤቱ። ያን የሚያፍሩት እራሳቸው ናቸው።
አረ በጣም ነው የሚያሳዝነው።
ኧረ በጣም ነው የሚያስጠላ። እኔ እግዚአብሔርን እንደዚህ አይነት ነገር በጣም ነው የሚያስጠላ።
የኔ ንጉስ፣ የኔ ንግስት፣ ኧረ በስመ አብ።
ባልና ሚስት ነጣጥሎ እንደዚህ እኔ ይቅርታ አድርጉልኝ እንጂ አይመቸኝም። ኧረ ደዛ
አንዱ ብቻውን ንጉስ ይላል፣ የኔ ቀብራራ ይላል፣ የኔ
ከደሙ ነፃ ሆነሻል አንቺ።
ከወደድሽ ሁሉንም መውደድ ነው፣ ከጠላሽ ደግሞ ሁሉንም መጥላት ነው።
ምንድንስ
አለማድነቅ ነው።
አዎ፣ መተው ይሻላል በአንድ ፊቱ።
በቃ profile ካላረጋችሁ ጥሩ ነገር በጥሩ ነገር ከመጡ ይገባሉ።
እኔ ስናት እግዚአብሔር ይመስገን ከሁሉም ነፃ ነኝ።
አያቸውም።
ከሁሉም ወጥቻለሁ። ቪዲዮ ሲለቁ የማናቸውንም አያለሁ። ከዛ ውጭ ግን የለም። ድሮ
እኔ ይቅር በሉኝ እግዚአብሔር ቪዲዮ
ሰው ለምን ወደድኳት? ለምን አደነኳት? መጀመሪያ ማለት ከመጀመሪያ
የትዳርን
አይዞሽ ትገቢያለሽ።
እ?
አይሞላም እህቴ። እኔም ሞልቶልኝ ሳይሆን እንደው በአጋጣሚ በድንገት ነው የገባሁት።
አይዋ እኛ ወሎዬ ታውቂያለሽ፣ ደግሞ አንዳንድ ጊዜ ያው ዘረኛ እንዳትሉኝ እንጂ ላመንበት ነገር ወደኋላ እኳ
እንደው እዚህ ብቻ ነው አሁን በዚህ በቲክቶክ ሲያውሽ ብቻ ነው ታማኝነትሽ።
ዘረኝነት አይደለም።
እቤትሽም ሀገርሽም እንደዚሁ ታማኝ ነሽ፣ ቁም ነገረኛ ነሽ።
ኧረ እኔ ከወደድኩ ወደድኩ ነው።
ላመንሽበት ነገር ወደኋላ ፋፊ እንዴት ነሽ?
አንድ ነገር እኔ ከወደድኩኝ ስሜ እናቴ አዝማሪ ነው የምባለው። አዝማሪ ነው ስሜ። የሰው ጅብ ታመጣለኝ ነው የምባለው። ሳዲግ ማለት ነው። ሰው ጋር ከገጠምኩኝ እቤት ይዤ ነው የምሄደው። እናቴ ተያ ጉድ እኔ እቺ ልጅ የሰው ጅብ ባታመጣ ትል ነበር። ወላ ግርም ነው የሚላትና እንግዲህ በሞገድ አይደለም እናቴ የምትለኝም እሷን በፍቅር ከሄዳችሁባት ያላትን ነገር ታስረክባለኝ። በነገር ከመጣችሁ ግን እዝች ቢወጉኝ አልመለስም ነበር። ለምን ቤት ወንድሞች አይሆኑም ባመንኩበት ነገር።
አሁንም እኮ እያልሽ ነኝ፣ ፋፊ ነኝ፣ ይኸውኝ እወቁኝ የሩታ እህት እያልሽ ነው።
ለምን ያሳፍረኛል? ለምን እኔ ራሴን ደብቄ ሚዲያ አልወጣሁም እስካሁን 2 ዓመት ሙሉ። እኔ ሰፈር የልጆች በውስጥ ነው comment እንትን የሚሉልኝ፣ ተይ አንቺን አይገልጽም ሙስሊም ነሽ ፋፊ፣ ተይ አንቺ እድገትሽ እንደዛ አይደለም። በጣም የሀገሬ ልጆች ይከታተሉኛል ዩቱቤ ላይ። ዩቱቤን በዋትስአፕ share አድርጌላቸው ሊገሉኝ ካላጠፋሽ ተብዬ፣ ካላጠፋሽ አንቺ እንዴት ሚዲያ ትወጫለሽ ሙስሊም አይደለሽ እንዴ ተብዬ ማለት ነው። ግን በአምባገነንነት ነው የምሰራው እስካሁን ድረስ ማለት ነው።
እኔም ባየሽኝ የምልሽ መሳቂያ ነበርኩ እዛ ለጓደኞቼም ለቤተሰብ ራው ያለ አንዳንድ ጊዜ እንደውም የሆነ የጸብ ምናምን ቪዲዮ ሳይ በእነሱ መዳሜን ምጥም ነበር ወላሂ እያዘዘችኝ እያለ ናአም ማለት አልችልም። ወላሂ ብታይ ተናድጄ በጣም እናደር ነበር።
ኧረ ዞር በይ፣ ቀስ በሉ። የሆነ መልስ እንሰጥ ነበረ ለመዳም እና ሩታ አልሰሩናል እንዴ?
እኔ ራሴ
መልስ እሰጥ ነበር እኔም።
ወላሂ መራ መረም ايش አሰለክ ትለኛለህ። ايش فيك يا قمر ايش አሰለክ ايش فيك في شي خلاص ما في شي.
እናኔ ጨምርበት እንጂ መዳም ጋር በጣም ነው የምንጣለው ነበር በፊት።
ያመኛል ጨጓራዬን በጣም ብታይ ወላሂ ጨጓራዬን ያመኝ ነበር በብስጭት።
በጣም።
አሁንም ሀገር ገብቼ ብታይ ልጆቼ ይስቃሉ። በቃ እዚህ ሀገር ገብቼ የሁለት ልጆች እናት ነኝ። ልጆቼ ትልልቅ ናቸው። የልጅ ልጅ አለኝ። ትልቅ ሰው ነኝ እና ሁል ጊዜ በቃ በተለይ አሁን ከመጣሁ ጀምሮ በጠራ አካባቢ ነው የመጣሁት።
ማሻአላ።
እሱም ሲያጠፋ እሱም በመሳደብ፣ እሷ ስታጠፋ እሷ በመሳደብ፣ አንድ ላይ ሲሆኑ በመደሰት ይኸው በቃ በብር እየሞላሁ ነው መከታተላቸው። የሰሞኑ ግን በጣም ያሳዝናል። ሩታ በጣም አሳዝናኛለች። እንግዲህ ፈጣሪ ይቆም ከጎኗ። እኔ እንዴት እንደሆነ አላውቅም።
ይስተካከላል ማለት አንድ ሰው ከወለደ እኮ እንግዲህ ነገሮች ይቀላሉ። ሳ
አዎ በሰላም ምልሽ በሰላም ገላግሏት። በተለይ የዛሬው ትንሽ ውስጧን የረበሻት ይመስለኛል። የማርክ ትናንትና አስቀርቷት ዛሬ
No እሱ ትናንት ቪዲዮ እንግዲህ ትንሽ ይበቋል። ታውቃላችሁ እኛ እኮ ነው እዛ ተቀይሞ ነው አላነሳለት ስቦ አይደለም። ማርክ ግን መረጋጋት
ምን አለ ትናንት? ምን አለ? ምንም እኮ አላለም።
ትናንትና እሱ እናት አልወለደችውም እንደዚህ ካርጎ እንደዚህ
አይጨክንም። ከጨከነ እኮ ነው ያለው። አይ ትክክል፣ ከጨከነ ነው እኮ ያለው።
ከጨከነ እሱ እናት አልወለደችውም ሲል ስሜታዊ ሆኖ ነው የተናገረው። እና ያን አብርሽ ያስቆጣዋል።
ኧረ ይሄ አይደለም ልጁ ወቅት እኮ ተናገረ፣ ባህሪ እያመጣሁ ነበር ብሏል። እና በጎኑ ያሉ ሰዎች ባህሪውን አበላሽተውታል። ተበላሽቷል። በቃ እሱ ምንም ነገር የሚመለስ አይደለም። እኔ ዱአ ማረገው እሷን ብርታት እንዲሰጣት ነው። በሰላም ከተገላገለች ልጇን ለእናቷ ሰጥታ እሷም እኮ ውጭ መሄድ ትችላለች በፈለገችው። እውነቴን ነው። ሩታ ቆንጆ
ይስማማሉ። የሚለያዩ ሰዎች አይደሉም። ነገር ግን
ሲጀመር ይመለሳል
አይመስለኝም። ቢመለስ
ፍቅር ስላለ አይለያዩም እነሱ ሲጀመር
ቢሆንም የሆነ ተጽዕኖ አለበት ልጁ። እኔ የምልሽ
የሰው ወሬ ይሰማል ማለትም በራሱ የመመራቱት ብዙ አይደለም፣
አይመራም። አዎ በቃ ይሄ ነው። እኔ ግን እኔ አልሐምዱሊላህ በአንድ በኩል እንደው እኔ እንጃ ይሄ ቡታጅራ የሚባል ሀገር ወንድ ልጅ የለም እንደ ሴቶቹ በሙሉ አሁንም መታለች እኮ አምና ስታለቅስ የነበረችው ደግሞ ዘንድሮ ምን አይነት በአለ እስተፍዶ ያችን በቅሎ የ666 አምላክ ገትቶ በእጇ በእጇ አብልተው አቤላ የሚባል ልጅ በጣም ቀናተኛ በአብረ የሚቀና ህይወቱ ሆኖ በታተነው።
እውነቷን እኮ ነው። የራሱ እኮ ናቸው
አበላሹበት። ልጁ ደግሞ የሆነ ጅል የሆነ መጣ፣ ዝም ብሎ የሚስቅ ዝም ብሎ ቀፍላ ነገር ሩታን አናድዳለሁ ብሎ በጣም እኔ ግን ያዘንኩት እናቴ ፈቅዳልኛለች እንዲሄድ ያለው ቃል አሳዝኖኛል። ምክንያቱም ሚስቱ ተንጠልጥላ እርጉዝ ሁና ትናንትና ሰው ያደረገችው በባዶ መጥታ እሷ እርጉዝ ሁና እቤት እንድታለቅስ ልጇን ይህር ብላ ትፈቅዳለች። እኔ ያዝኛለሁ በዚህ። ሁለተኛ ደግሞ ያዘንኩት የትኛውም ቪዲዮ የሚሰሩባት እንደው ሌላም ተይ ለይቅርታ ወንድሞቿ ጋር ቤት ኪዳ ተቀምጠን እናውራ ልናወራ እንችላለን ሲል ያማነው ጊዜ የለኝም ጉዟን እንኳ ባፈራች ምናለ ቁጭ ብላ በዛች ብታወራ በነፍሰ ጡር ሆና ጥፍሯ እየተነፈሰች ቁማ ሰን የወጣችው እቤት እንኳ መጣ ተቀመጡ ቢልስ እኔ በጣም አዝኛለሁ። ሩታ ትልቅ ፈተና ደርሶባታል። በወደደች ባፈቀረች ልጅነቷን፣ ትምህርቷን፣ ቤተሰቧን የልጅነት ወግ ማድረጓን አሳልፋ የሰጠችው ልጅ በዚህ መልኩ ሲቀጣት በምድር ላይ እኔ እንጃ እንደው አሳዝናኛለች። ምንድን ነው በቃ ምን አረገች እች ልጅ ስላፈቀረች አለች እኮ እኔ ፍቅርና ፍቅር ብቻ ነው፣ ታማኝነት ነው የምፈልገው፣ ገንዘብ አይደለም። ገንዘቡን አብረን አፍርተናል። ገንዘብ ብፈልግ እስካሁን እቀበል ነበር፣ በእጅ ያደረግ ነበር። እኔ ያሳዝናኛለች። አሁን ቤተሰብ ያስፈልጋታል። እንደገና የምትቀርቧት ካላችሁ ቡታጅራ መሄድ የለባትም፣ ቤተሰብ ዋጋ መሄድ የለባትም። እዚሁ ነው መውለድ ያለባት። ተከራየችበት ወይ ከዚህ ከገሳ ወጥታ ደህና ቤት ተከራይታ ይኸው የኖሩ አይደል እንደ ሌሎቹ ብቻቸውን። የማርክ ጓደኛ የነበረችው ሁሉም እኮ ቤት ይዘው እየኖሩ ነው። ቤት ይዛ መኖር አለባት
ስለሆነ ከቤተሰብ ጋር ግድ
እናቷ ጋር ከምትሄድ ነው የምለው። እናቷ እርሷት ለምን መሰለሽ ጥፋት አለ። እንደው የፈለገ የፈለገ ቢወዱሽም አንድ ወቅት እንዲህ ሲል አንቺ እኛ ይኸው እንዲሁ ነገር ይመጣል። ከእናትም ብቻ ይሄ ውርደት ነው። ስለዚህ እዚሁ እናቷ አርሳት ልጁ ሰጥታልኩሽ ጥት በቃ ሀብቷን ተካፍላ ትችላለች የበለጠ እንጂ ወላሂ ያነሰ ቦታ ላይ አትወርቅም።
እዛ ቦታ ላይ አይደርሱም እና ነው እኛ
ኧረ እንዳይመስልሽ እችኛይቱ በጎን ልጁን አስችው ለምን ይመስልሽ? በጣም ጠንቋይ ናት። ስድስት አምላኪ ሚኒ ልብስ መጠች እች በጣም ኧረ በፍፁም ቆይታለች።
እኔ እንደው ሩታ ነካ እንዳ
መግባት አለ ቤቷ ባዶ ቤት እኮ ምን ቤት እኮ
እንደ የቡታጅራ ዩቱበሮች ደግሞ አሎ ሄደች።
እዛ ላይ እኔ አዎ ማንም ኢትዮጵያ አለመሄድ።
በቃ ሙዝ ገዝቼ ልሄድ እያለ ቃቃ ጨበራችሁ ሙዝ ገዝቼ አፈርደች ብላና ሩታ ሩታ መቼ ፈለገች? እነዚህ የአቤል ግሩፖች
ዩቱባቸው
አም ጋር ሄደሩ አቃጣሪ እሱ group ይሄ ልጅ ራሱ ማንም ሲደውልላት መውጣት የለባትም። ጓትስ ምን ታውቃለች? ምድረ የወንድ ናቸው እነዚህ ባለጌ አቃጣ እኔ ሴት የለም ወንድ የለም። ወንዱም ሴቱም ወንድ አላገኘም። ሩታ ብቻ ተፈጠረ ወደዛ ወደዚህ ቦታቸው ሁሉ በታተኑባቸው እኮ በእናትሽ ምን አይነት እንደሆኑ። አልሐምዱሊላህ አለሚን እኔ ተፈጠሩ ክርስቲያን እግዚአብሔር የማይፈሩ እኔ ከእህቱ ከዘመዱ ጎቱ ላይ ጭምር እኮ።
ድሮ አሁን ካችሁም ስለተፈራረ በአብርሽ የማይቀር ያን ጠንቅቀ ዛሬ ላይ ግን እንዳይ audience በአሁን ሰዓት ለ audience ክብር ስለ
በጣም ማገናዘብም ታዲያሩ ምንም ሳይኖረው ነው የመጣችው። አሁን ሀቂቃ እውነት ሁሉ እዚህ record ሩታ የዛ ጊዜ እንደዛ ስትቀጠቀጥ በሽ እየተባለች በማን ላይ ነው የገባው?
አራሉ ይተላለፋል።
እኮ ከጓደኛዋ ነው እኮ እንደው ያው የዛ ሲያፍሩ
ውሸት ነው እኮ ሁሉ ነው የመጡበት part ሁሉ ነገር ውሸት እኮ ነው። አሁን ዋጋ
ሁሉ ነገር ውሸት። እስኪ ተመልከች። አሁን ግን አጋለጠ እኮ ራሱ ፉፉ አጋለጠ። የፉፉ እህት ራሱ አጋለጠ። በ6 ቀኗ ነው ቪዲዮ የሰራችው ነው ያለችው። ትክክል። አይታችሁ ከሆነ የዛ ጊዜ ዩቱብ ከፍታ ስትመጣ አራስ ናት የሚል መዓት audience ነበር። አራስ ናት ፊቷ ያስታውቃል ይሉ ነበር። እውነት ነው። እውነቱ ሲጋለጥ ግን ሩታ በሰው ላይ አልገባችም። ልጁም ደግሞ በሰዓቱ ተገፍቷል ማለት ነው። አብርሽ ምን ነበር ስትል የነበረው? ይህን እንለያይ የሚለውን ቪዲዮ እንድሰራ ተገድጄ ነው አብርሽ ነው ያስገደደኝ እያለች በ audience እንዲሰደብ አድርገው ነበር። ግን አንድ ወቅት ደግሞ ሩታን ለማስቀናት እሷ ጋር ቂጡን ሲከፍት ነበር። ማገናዘብ የሚችሉ ወንዶች አይደሉም ቡታጅራ የተፈጠሩ በሙሉ። ምን አይነት ችግር ነው ያለባቸው ሴቱም ወንዱም? ለአላህ ለነቢይ ብለሽ እንዳፈቀርን ብሎ የማይመጡ ፍጥረት አለን። ምን ጉር ነው እንዲህ ስልብ ነው እንደዛ ያለው ወንድ ስልብ ናቸው። መቀመጫ ሰጥቷታል። የቡታጅራ ወንዶች ሴቶች፣ ግማሹ ድቃላ ይዞ ይመጣል፣ ግማሹ አፍቅሬዋለሁ እያለ ንፍጡን እየተትረከረከ ይመጣል።
መብታችሁ ነው።
ግማሹ ጋይደር ሁኖ ወንዱ ራሱ ጋይደር ሁኖ እኔ ሱሪያቸውን ሊያወልቁ እንደው ሴት ነን ሊሉ የደረሱ እኮ ናቸው። በእናትሽ አሁን ተከትሎት የሄደው ልጅ እኔ ወንድነቱን እጠራጠራለሁ። ኪያ የሚባለውን ወንድነቱን እጠራጠራለሁ።
ሁሉም ናቸው። በዚህስ እውነት ሁሉም ቡታጀራ ወንድ ቢኖርማ የአብርሽን ስም ሲያጠፋ ቆም ይችሉ ነበር።
ጉድጓድን ቢገባ ሰርቶ ለማግኘት የሚሮጥ ነው። ግን በዚህ ደረጃ የወረደ አብረን እኔ ጉራጌዎች ጋር አብሬ ኖር ያለው በህፃንነት ያውቃቸዋለሁ። ግን በዚህ ደረጃ የወረዱ ክብራቸውን የጣሉ ባለየዎች እንዴት ሽማግሌ አይኖርም?
ጥቅመኛ ናቸው
ልጆቻቸውን ተው የሚል ሽማግሌ የለም። አባትየውስ እነዛን ልጆች በሽማግሌ መያዝ አይችሉም። እያንዳንዱ የማን ልጅ እንደሆነ እኮ ይተዋወቃሉ። የአቤል አባት ማን እንደሆነ እኮ የአብርሽ አባት ያውቃል።
ስራ ላይ ናቸው፣ ስራ እየሰሩ ነው እያሉ እኮ ነው። ሁሉም ሰው እኮ እንደዚህ እያረከሰ የሚተወው ስራ ነው፣ ዶላር ነው፣ ተመልካች ነው እንጂ ያልተረዳው እነሱ እየሰሩ ነው እየተባልን ነው።
በጣም ያሳዝናል። እኔ አሳዝናኛለች ሩታ እንደ ሴት አሳዝናኛለች። ግን እናቱ እናቴ ፈቅዳልኛለች ላለው እንግዲህ ሜዳ ለሜዳ የምትንዘላዘል ልጅ አለቻት። እሷም ነገ ጧት ይህንን ጽዋ ልቀምስ ትችላለች። በእርግጥ አብርሽና ብሩክ የተለያዩ ሰዎች ናቸው። የአብርሽ ጭንቅላት የዶሮ ጭንቅላት ነው፣ በትንሹ ነገር የሚቀየር ነው። ብሩክ በጣም ጠንከር ያለ የስራ ሰው ቢሆንም ጠንከር ያለ ነው። እንዲሁ ዝም ብሎ ልፍስፍስ አይደለም። ማንም አፏን ስከፍትበት እንትናን እኮ በአንድ ጊዜ ነው ዝም ያስባላት ይችን የተንቢ የምትባል ወሰክ ባለጌ ወንድሟን እያሰደበች ፍቅርን ከፍ ስታረግ ቆይታለች። ከአሁን በፊትም አሁንም ያላት ጥላቻ ላይ እንደውም ከጀርባ አለ የሚላኩት የሚባለው እኔ እንደው እሱ አለችበት ብዬ ነው። እኔ አላህ ይቅር ይበለኝ። አላህ ወላሂ ያለው ነፍሴ ይሸክካታለች።
የሰሩብን ነው የመዳም ቅመሞችን አይምሮ እየተጫወቱብን ነው ብዬ ነው የማስበው እኔ። እርግጥ
እኔ ሩታ ብትሰራ እንደው ወላሂ ሩታ ምንም እንደው በሩታ እንዳትናደዱባት ነገር የላትም። የዋህ ነች፣ ንጹህ አፍቃሪ ነች፣ የፍቅር ነች። በገንዘብ የምትገዛም ልጅ አይደለችም። በትክክል ያፈቀረች እውነተኛ አፍቃሪ ነች። ፈጣሪ ደግሞ ልክ እሷ ይህንን ልጅ በጣም የሚወዳት እናት መልከ መልካም አላህ ይስጣት። ይህንን ነው የምለው። የሚያከብራት
ይዤብሻለሁ። እኔማ ከአብርሃምማ እንድትለይ አልሰራም። እኔ አብርሃም በስራው ያናገኛል እንጂ እሷ የመጀመሪያዋ ነው።
ሳይሆናትም ለማየት ያብቃሽ።
ትጎዳለች።
አይሆናትም።
ለምን ብትሉ ሴት ልጅ የመጀመሪያ አፍቃሪዋ
ይዟት እየቀረበ
ነው። የመጀመሪያ አፍቃሪ መቼም ቢሆን ከውስጥ አይወጣም። አረ ይሄማ ተይ፣ እንደዛ አትበይ። እንደው ሰይጣንን ይስበርላቸው።
ፋፊ እኔ ልግባማ ቀመር።
ለምን እሺ፣ ግቢ ግቢ።
ወአለይኩም ሰላም።
በነገራችን ላይ የሀገሬ ልጅ ስለሆንሽ ነው ያስገባሽኝ እንጂ ፋፊዬ።
አለይኩም ሰላም።
ሌሎቹ አያስገቡኝም።
ليش አያስገቡሽም? አስተያየት የሚቀበል የለማ። እኔ ቤት ድሮም እኮ በስነ ስርዓት አስተያየት የመስጫ ነበር።
አዎ አብርሽንም እሳደብ ነበር፣ እሷንም ስታጠፋ እሳደብ ነበር። ግን እኔ አሁን እንደ ሴት ልጅ እንዳያለው በሱ
አልሐምዱ አውሪ።
ፋፊ።
ይሰማል። አሁን አውሪ።
ቀመርን እኮ መክሬያት አይዞሽ ብዬ ሁሉን ነገር አስረድቻት ነበረ፣ ግን አልሰማም። ሩታን ስትሳደብ ስትራገም ነበረ።
ወላሂ
እኛ የሴት ልጆች እናት ነን። የልጆች እናት እስከሆን ድረስ ማለት ነው ሰው መራገም እንደገና ሰው
አዎ ተናድጄ ነው። አለምን ገፋችሁ ብዬ እኮ ነው።
ላለን ነግሬሽለ ታዲያ ቀስ ብዬ አስረድቼሽ ሌሎቹ ሲሳደቡ አትንኳት ቀመርን ቆይ ላስረዳት ብዬ ሁሉንም ነገር አስረድቼሻለሁ።
ልክ ነሽ።
ስራቸውን መቃወም አለብን። ስራቸውን መቃወም አለብን። ለሴት ልጅ ጥሩ አይደለም፣ ለወንድም ቢሆን ለትውልድም ቢሆን ጥሩ አይደለም። ግን አንድ ሴት እኛ ሴቶች ማለት ነው ቀልባችን እኛ በትንሽ ነገር ነው የምንሰበረው። መቼም የወለደ ያውቀዋል። ሁላችንም ወልደናል። እኛ ስራም ቢሆን ይሄ ስራ ጥሩ አይደለም፣ ወደ ራሳችሁ ተመለሱ፣ ይሄ ስራ ጥሩ አይደለም ነው እኛ የምንለው። መፋታታቸው መለያየታቸው ይኖራሉ። ያ የፈጣሪ ስራ ነው። ግን ስራችሁን ተው፣ ይሄ አያምርም፣ ይሄ ለትውልዱም አይጠቅምም። ሁለተኛ ሰውየው ሚስቱንም አስከብሮ ራሱ መከበር አለበት። አላስከበረም። ዛሬ እኛ እዚህ ቦታ እሱ ይገኛል ብለን የማንልበት ቦታ እየተገኘ ራሱንም ልጁንም ሆድ ውስጥ ያለውን እያሰደበ ነው።
በጣም
ይሄንን ተው ተመለስ ነው። Audience ጋር እልክ audience ደግሞ አሳደገው ከፈጣሪ እዚህ ደረጃ ደረሰ። Audience ን ቢያከብር ደግሞ ይከበራል እንጂ አንተ አይወርድም። ገባችሁ አይደለ? ጊዜ ዘወርዋራ ናት፣ ያወርዳል፣ ይሰቅላል። ይሄንን መጠንቀቅ አለበት ነው እኛ የምንለው። እና አሁን የምምልሽ ቀመር ያው ታውቂዋለሽ መቼም ልጅ እኔ በልጅ አይን ነው የማየው፣ እሱም አልወድም። እኛ ወንዶች አለን፣ ግን የቡታጅራ ወላጆቻቸው ማለት ነው። ይሄን ስራ ሲሰሩ ልጆቻቸው ተው ይሄ ጥሩ አይደለም ብለው አለማለታቸው ሴት ልጅ እንደዚህ ወንድ ላይ በቆጣበት ድረስ እኛ ያየነው በቡታጅራ ልጆች ነው ማለት ነው። እኔ አላቅም፣ በምንም ሃይማኖት እንደሚኖሩ አላቅም። ወላጆቻቸውም እናርገው እንደሚያሳድጉ እኔ አላቅም። እኔ አላቅም። ይሄንን አይቼ ሰምቼ አላውቅም። ወንድ ልጅ ላይ ሴት ልጅ እየወጣች ወንድ ልጅ ባለ ትዳር ሆኖ የሰው አንገትና የሰው ኧረ አውዝ ቢላህ ምን ሸይጣን ረጂም አላህም እኔ አላቅም።
ኧረ በጣም ይከብዳል።
ብሩኬ አልሄደም። ብሩኬ ቢሄድ ለጉራ እንኳ ፎቶ ይለቀቅ ነበረ።
ዝም ብያቸው ሄዷል።
የት አለ የእሱ ፎቶ? ውሸት።
የእሱ ፎቶ ለጉራ ይለቀቅ ነበር አብሮት።
አሽቃባጭቱ ነው የምትሄደው ብዬ ነው የማስበው እኔ።
አዎ፣ አይ መሄዱን ሂዷል። ፎቶ ለምን እንደማይለቅ እንጃ እንጂ
ይላቸዋል። ውሸት ነው። እሳቸው የተማሩት ውሸት፣ ያደጉት በውሸት
ላ አልሐምዱ
አብርሃም ብሩክ ያለውን ዛሬ አልሰማሽም? በጎኑ ያለ ሰው እንዲመሰቃቀል እያደረገ ነው
ይመጡ ነበር፣ ይመጣ ነበር ብሩክ አብሮት ቢሄድ እሱ እስከሚመለስ።
ኧረ እነሱ ውሸት አይበዛባቸውም። ወግጅልኝ እንደው
ለውሸት
ወላሂ ውሸት አይበዛባቸውም።
ላ የታለ ቀመ
ውሸት አይሰላቻቸውም። ሀቢብቲ
እሳቸው ጉረኛ ናቸው። አላየሽም? እንዲ አሁን ለታሱስ ቢሆን የቱርክን ፎቶ አንድ ላይ አቀናብሮ ቱርክ ነው እየተባለ ሲወራ አልነበረ? ውሸት።
እኔ ማለት ነው ምን መሰላችሁ፣ እሱ ሐዋሳ ነው። አብርሽ ከሐዋሳ አይወጣም፣ ጠብቆ ከሐዋሳ አይወጣም። አብርሽ ጠብቆ። ውሸት
አንድ እውነት የሚያወራ
ውሸታም ናቸው። ኢትዮጵያ ውስጥ ተቀምጠው እኛን የመዳም ቅመሞችን ይሸውዱን። እኔ እንደዛ ነው። አንዲትም አይሄድም። በአንድ ቀን ውስጥ የአረብ ሀገር በረራ አለ እንዴ? ባለስልጣኖች
ኧረ አቦ ዝም በይ እንደው።
የቡታጅራ YouTuber እንዳለ ውሸታም።
ሀሳብና በሀሳብና በሀሳብ
አላህ ይርዳት። በቃ ጥንካሬዋን ይስጣት፣ እንደው ያጠንክራት፣ ያበርታት። እኔ ሌላ
አዩ ነይ ቶሎ ግቢና ተጫዋች፣ እኛ የተጫወትን ነው።
ሰላም ናችሁ? ተወላ
ሰላም ነው እናቴ፣ እንዴት ነሽ?
እኮ እናቴን ፈቀደችልህ አለች። አባቴን አንቺ እኔው አድርገውም እናቴ እንዴት አልነገረች ፈቅድልህ ነው ያለችው።
አውቆ ነው መውጫ ነው።
ጉዜ ምንድን አለችው? ጉዜ ስትናገር ምንድን አለችው? እናቴ ፈቅድ ያለህ ነው ስትለው አባቴን አሳምኝልኝ አላትኝ። እኔ አላሳምንም አላረገውም
አዎ አለ ወላሂ አለችው። አዎ
እኔ ዛሬ ያለቀስኩበት ምክንያት ማርክ እንደዚያው ሲናገራት ነው።
እኔም እንደዛ ነው የማርያም ላይ የማስበው። ሩታ በየዩቱቡ ተምትሄድና ማንም YouTuber እየደወለ ነይ ተሚላት አርፋ ብትቀመጥ በራሷ ብቻ መምጣት አለቀ። 100 ተመልካች በቂ ነው። ጽድት ያለ 33,000 5,000 ተሚታይ ተሀራሚም ተመልካች ማለት ነው በእውነት።
አዎ ቤቷን ቀይራ፣ እኔም እንደዛ ነው ያልኩት። ቤቷን ቀይራ ብጠፋባቸው ማንም እየጠራ የዩቱብ መሰብሰቢያ ከሚያረጋት ፍጹም ቆማ እኮ ነው። አያዝኑላትም ደግሞ እኮ በእናትሽ
እኔ ማርክ ዛሬ አናዶኛል። ሐዋሳ አስቀምጦ አብርሽን እኔም ለሀር ነው ሲል አናዶኛል።
እሱ አይዋሽም። እሱም የተሸወደ ልጅ ነው ይመስለኛል።
አልተሸወደም። ጠብቁ፣ አብርሽ አልወጣም ከሀገር ጠብቁ። ባለስልጣንም በአንድ ቀን በረራ ያገኝም እንኳን
ፋፎዬ ሲጀመር ጋሽዬ ይመጣ ነበር። ሀገር አልወጣም፣ ሀገር አልወጣም፣ ሀገር አልወጣም። ውሸት ነው።
አዎ ስልኳ ጥሩ ነበር።
ወላሂ ሁሉም ለጥቅም እንደሚፈልጋትማ እንዴ ተነቅቷል እኮ።
አረ እንደወ እየሰራላችሁ ባጃጆች እንትን መሀል መኪኖች
የፊቱ
እዛ አይደለም ሄዶ
ቻይና ነው
ሳይሆን ታይላንድ ነው ያለው።
አልሄድም።
ኧረ ሞኛቱን ይቦ እንደለሽም ያንን
ቆይ ምን
ሀገራችን አምሮባታል እንዳትናቋት ኢትዮጵያን። አሀዩ ሰላም
ነው የሄደው።
እናንተ አንድ ያቅንጭላታቸው የያዘውን አትቀይሩም።
እናንተ ዝም በሉ። ለምን ዝም በሉ? በቃ
ለሽ ነው ዝም የምንለው። አንቺ ደግሞ
ሌላ ወሬ አታወሩ።
ለምንድን አስተያየት ይስጡ እንጂ እህቶች ታፍነው ታፍነው ከርመዋል እኮ።
ይስጡ።
ታይ ታይ ፋፊ ታይ።
ታይ እናቴ አዳምጪ። ሁላችንም ታፍነን ሁለታቸውንም እኮ እንድንለያይ አንፈልግም። እንደ አብርሃም እና እንደ ሳራ ናቸው። መለያየት አንፈልግም፣ ግን ታፍናል።
እነሱ ናቸው የእኔ ቤት የሚመጡ ልጆች እኮ አስተያየት የሚሰጡት ሁለገብ ሆነው ነው።
እኛ እሱን ወጥተን መተቸት አንችልም። እሷን ወጥተንም እሷንም ወጥተን መቸቸት አንችልም። ግን አንዳንዴ ሲያጠፋ መቆጣት ያለ ነው።
እና ታዲያ እኮ እናንተ አለዴ ምናምን ስትሉ ነው ዝም በሉ። ሂዷል፣ መሄድ ሂዷል። ልቅ አላህ በሰላም ይመልሰው። አላህ ደግሞ
እና ማርክ ዛሬ እኔም አብርሽ ሲል ልሄድ ነው ያለው። ለምንድን ነው በ3 ቀን በረራ? የት ሀገር ነው ሀዩ ያለው? የት ሀገር ነው ያለው?
እሱ ቆይቷል ተጀመረ። ፉፉ አታውቂም። Process ኡን ቆይቷል ተጀመረ። ተወር በላይ ሆኖኛል ብሏል።
ማ
ምን አንቺ
ማርክ እኮ ልሄድ ነው ብሎ ነው ዛሬ ሁላችንም እንትን ያደረገን።
አይሄድም አይሄድም፣ ታስቀረዋለች።
ኧረ ጉድ! ጠብቂ እንግዳስ ተጃጃሉ።
ይንገረህ ብለዋለች። ባለጉዳዩ ባለ እንትኑ እሱ ነው። እውነቱን ይንገረህ ብላለች።
2 ቀን ነው እንዴ ብሩኬ ያልቆለት እሱ ጋር የሄደው? አሁን ደግሞ ማርክ ዛሬ ተንስቶ ዛሬውኑ ይሄዳል እንዴ? ኧረ ተው ጅል አታርጉን። ነገር ቢበዛብን ሀሳብና ጭንቀት እኛ ጅል አይደለንም እኮ እናውቃለን። ምንም ስደት ላይ የሰው ቤት ቢያሳስብን ሀሳብ ቢኖርብን
በቴሌግራም ለቃ ነው። አዎ።
ጅል ነን።
በሄዱበት እነሱ
ጅላጅ
ቅመሞቼ ተመችተናቸዋል፣ ይጫወቱብን።
ጅላፎ።
እንደው በውሸት የተሰበሰበ
ፊት ግን የፊቱ ለዛ ምናምን ግሬት ፋሚሊ የለም።
እኛ ያማለ ያማለ ሀምዛ ልጅ እንዳረ ብሏል።
ለምንድን ነው አፎ?
ያማለ ያማለ ሀምዛ ልጁ እንዳረ ሩታ ደህና ትሆን፣ ሴት ነን እኛ፣ ለሴት ልጅ በሰላም ትውለድ።
እኛ እንግዲህ እናውቃለን የዛን ልጅ ማለት ነው።
ሩታ የለቀቀችው ክህደት ያየ ሰው እንደ ድሮ አይመለስም ብላ ሩታ ለቃለች ይላል።
እውነቷን እኮ ነው። አንዴ የተካደ ሰው የድሮ ማንነቱ ይመለሳል አይመለስም?
ትልቀቅ ተዋት። እና ትልቀቅ ሽግ እሷ ደህና ትሁን ብቻ። መጀመሪያ ራስ ደህና ብሎ አልቀማል ማለት ነው። መጀመሪያ ጭንቅላት ደህና ነው። እሷ ደህና ትሁን ትውለድ።
እያልሰማም እንዴ እኔ?
የማርያም ልጅ እየጻፈ ነው።
አፉ
በጥቁር አድርጋ ለቃለች።
ሁሉም ወደ ወደቀበት ይጠባ።
ቃል ገብቶ ቃል ፈረሰ ማለት እኮ ነው። ሰማይ መሬቱ ሳይፈርስ ፈረሰ ማለት ነው። ለምንድን ነው ግን እንደዚህ የሚያደርጋት? አንገቱን መስቀል አስሯል። እኛ ከእሱ አንሰ እኛ የእሱ የታናሹ ታናሽ ነን። ጌታችን ኢየሱስ ክርስቶስ ኃይል መድኃኒታችንን እንደዚህ አድርጎ አይልም።
አንድ አንድ ነገር ልጠይቃችሁማ።
አንድ አምሳል ናቸው። የእሱ በሆዱ ተሸክማ ለምንድን ነው እንደዚህ የሚያደርገው? እኔ ከድሮ አንስቼ ግሬስ ፋሚሊ ነኝ፣ እከታተለዋለሁ። ግን እንደዚህ ወጥቼ እሱን ስሙንም መናገር ምናምን አልወድም ነበር። ግን አሁን
አትቆጭብኝና አንቺ እንትና ማለት ነው ሁለት ሁለት
ኔትወርክ የለሽም።
ሰውዬ ጋር መኖር አንችልም። አሁን በእናንተ ደግሞ ይቅርታና ተለያይተናል እያለ ያ እንትን
ልንገርሽ፣ ምላስ ላይ ቆምኩብሽ እንጂ እናቴ ልንገርሽ፣ ተለያይተናል አለ ቃል ኪዳኑ ፈረሰ ማለት ነው። በመጽሐፍ ቅዱስ ተለያይተናል ብሎ ከተናገረ ቃል ኪዳኑ ፈረሰ ማለት ነው። እሱ ግን ከአንገቱ ያሰረው መስቀል ምንድን ነው? ቃል ኪዳን እጁ ላይ አለ። አሁን ቃል ኪዳኑን አውልቆታል። ቃል ኪዳኑን ካወለቀ ቃሉ ፈረሰ ማለት ነው። ተለያይተዋል ማለት ነው። አሁን ምንድን ነው የቀራቸው? የ80 ወረቀት መቅደድ ብቻ ነው የቀራቸው። ቃል ኪዳኑን አውልቆት የለም። ቃል ኪዳኑን ካወለቀ ካላስ ቃሉ ፈረሰ። እኛውን ቃል ኪዳኑን አሁን ይሁ አሁን በቀደም ቪዲዮ ካሰራው ላይ ቃል ኪዳን የለውም።
ግን እኮ ተለያይተናል ማለት ጨርሶ ተለያይተናል ማለት ነው ያለው።
ይሄ ነገር ይሄ ብቻ አይደለም። የዛ ጊዜ ሜሪን አስቀምጦ ማለት ነው። ቆይ ልንገርሽ እህቴ፣ ሜሪን አስቀምጦ ልንገርሽ፣ ሜሪን አስቀምጦ ተለያይተናል፣ በቃ እኛ ሁለተኛ በህይወቴ አገባም፣ ሁለተኛ በህይወቱ አልገባም ተባባሉ። ሜሪን አስቀምጦ ዳኒ ጋር የዛ ጊዜ መልሶ ደግሞ አሁን በቀደም አንድ ላይ ተቀምጠው በቃ ተለያይተናል አሉ። መልሶ ደግሞ አሁን ለታ እኔና እሷ ተለያይተናል አለ። ይሄ ነገር በእስልምና ቢሆን አንድ ላይ ለመሆን እነዚህ ልጆች ኒካ ይበላሻል፣ ይታደሳል ይባላል። እኔ ደግሞ ይሄ የእናንተ ስለሸገረኝ ነው ይሄን የጠየቁሽ፣ ይቅርታ ማለት ነው። አንድ ላይ ይሆናሉ ወይ ወይስ እንደ ሙስሊሞቹ ኒካ ይታደሳል? ይሄ ነው
እናቴ፣ እኔን አዳምጪ።
ይሄ ነው። ይቅርታ ግን
መጀመሪያ ላይ ተለያይተናል አለ። የፊቱ ተለያይተናል አለ። የፊቱ ተለያይተናል ያለውን ያነናይ አሁን መስቀል ቃል ኪዳን አስራለት ኪዳኑን አውለት ቃሉ ፈረሰ። መጽሐፍ ላይ አያዝም። ያደረገለትን ቃል ኪዳኑን አውልቆ ከጣለ ቃል ኪዳኑ ፈረሰ ማለት ነው። አይሽ ሳይሞት በቁሙ ነው የሞተው። ሳይሞት በቁሙ ነው የሞተው። መጽሐፍ ቅዱስ ላይ የት ላይ ነው ቃል ኪዳኑ ወልቆ ላይ የት ላይ ነው?
ፋፊ እንዴት ነሽ?
ሰላም ነው
አለሁ። እንዴት ነሽ?
አለን። ሩታ
ሰላም ነሽ ወይ? ሰሉዬ እንዴት ነሽ?
ለአዲስ ዓመት ሹር ጉድ እያለች።
አሀ ማሻአላ አሪፍ ነው።
አዎ መጪው አዲስ ዓመት አይደለ?
አዎ ግድ ነው። ኧረ መቀየር አለብን።
አዎ እንግዲህ መጪው አዲስ ዓመት
መንፈስ
እንግዲህ ሩታዬም በስቃ የሳቅ ዓመት ያርግላት፣ የለቅሶ ዓመት ያብቃላት፣ ልጇ ወልዳ የምትታቀፍበት ያርግላት። ሁልጊዜ ከእንደዚህ ያለ ጭቅጭቅ እንደው አላህ እንደው ይድረስላት። ሌላ አልልም እኔ ዛሬ እሷ ነቷ ሰርታ በማገኘቷ ተመስግና ተሸልማ እንደ ልጆቹ ጥሩ መድርታ ህዝብ አጨብጭቦላት ምስጋና እንድትመሰገን እንፈልገው። ሁልጊዜ እኛ ሁልጊዜ ብቻ አላህ ይድረስላት። ስንቱ ከእሷ ያነሰ እውቀት ያላቸው ዛሬ መድረክ ላይ እየወጡ እየተሸለሙ፣ እሷ ግን ባሏን ብቻ ሳይሆን ራሷን ብቻ ሳይሆን አገሪቱን ቡታጅራ የተባለውን ቀይራ ሰው ፀጉር እንደሚሰራ አስተምራ፣ ሰንቲብ እንዴት ተደርጎ ተገኝ አስተምራ፣ ልብስ አስተምራ፣ ስንቱን ነው ያስተማረችው። አገሪቱን ቀና ቤቱን አርጋ ቀና አርጋ የኖራት ግን ይሄ ርቆባት የረባ YouTuber ልብሳቸውን በው ከሰው ጋር ውለው ከሰው ጋር ተጨብጭቦላቸው ጀግንነታቸው ምንም ሳይሰሩ ደሰላቸው ተቀምጠዋል። የእሷ ተቀብሮባታል። ተቀብሯል ያውጣላት ነው የምለው እኔ ማለት ነው። ልንገራቸው ምንም ቢሰራ ምንም ብትሰራ አንድ ቀን መድረክ ላይ እንግድነት ተጠርታ አንድ ቀን እንደ YouTuber ሰው ጋር ተደብልቃ አይተናት አናቅም።
አዎ ይሄ ነው እሱ ይፍረዳት እንጂ ሰው ልጅ አይፈርድም።
አንድ ቀን የሆነ ሀጃ ላይ ተጠርታ አንድ ቀን ስትመሰገን ሰምተን አናቅም። ግን የተቀበረባትን ሀቅ አላህ ያውጣላት። እሷም ደግሞ ወይት ነኝ ብላ እንደው ተንስታ ብንን ብላ ራሷን ሆና እንድትኖር አላህ ያድርጋት። ይሄ የተሸሸገባት ጀግንነቷ የተቀበረባትን ጀግንነቷን
ወደ ራሷ ተመልሳ ወይ ምን እያረኩ ነው ወይ ምንድን ነው ወይ ምን ቦታ ነኝ ብላ ቆም ብላ እንድታስብ ያደርጋል።
አዎ ይሄን የተቀበረባትን ጀግንነቷን ይሄ የተቀበረባትን ምንነቷን አላህ ከውሸት አውጥቶ እውነቱን አላህ ይፍረድላት። በቃ እኔ ይሄንን ነው የምለው። ዛሬም ነገም የተቀበረባት ጀግንነቷ የተቀበረባት እውነቷን አላህ እንደው ያውጣላት። ይሄንን ነው። አንድ ቀን baby shower ሲደረግ በቤተሰብ ተመስግና አታውቅም። በየማንም ቤት በየማንም YouTuber በእሷ 200,000 ሞልተው በእሷ 150,000 ሞልተው አንድ ቀን እሷ ናት እኮ እንደዚህ ያደረገችልን ብላ ተመስግና አታውቅም። የዛ ለታ የምስጋናው ቀን የደስታ ከካሜራ ጀርባ ትቀበራለች። አላህ ተቀብር ያውጣት። እንደው የወደዳችሁ ሴት የሆናችሁ ሰዎች ይህን ብቻ ዱአ አርጉላት።
በጣም ማንም ሸቅሎባት ሸቅሎባት አንድ ቀን እንኳን ምስጋና ሳይሰጣት
በቃ ሁል ጊዜ ከካሜራ ጀርባ ትቀበራለች። እንደው ይሄ አዲሱ ዓመት ማለት ነው
በጣም እኮ የምታሳዝነው።
አዎ፣ አንድ ቀን በደስታ ወጥታ በእሷ ነው ቻናላችን የተነሳው፣ በእሷ ነው እንደዚህ ሲሆን ነው ብለው ሰው ምስጋና አቅርቦላት አያውቅም። ከካሜራ ጀርባ ተቀብራ ትኖራለች። ተቀብራለህ ያውጣት ነው የምለው እኔ ማለት ነው። ረሙ በእሷ ነው ማን እኔ YouTuber ቆጥሬ አልዘልቅም። በእሷ ነው ያደጉት። ግን አንድ ቀን እስቲ ሩታዬ በእሷ ነው እኮ ተብላ ተመስግና መድረክ ላይ ዘልቃ አታውቅም። እሷ ባሳደገችው የሚለብሰው የሚያምርበት ሌላ፣ የሚጨፍረው ሌላ።
እውነት እኮ ተቀብሮ በጣም ነው የቆጨኝ።
እናንተ እንደዚህ እያላችሁ ነው እያበረታታችሁ የሴት ልጅ እድል የምትቀብሩ።
ተመለሱ።
ስራ ነው፣ ስራ ነው፣ ስራ ይሁን።
በቃ የሚያልፍ ቀን የማይሆን ቃላት
ስራ ቢሆን አያገባንም። እኛ ስራም ቢሆን ስራ አትስሩ
የማይሆን ቃላት አልተናገርንም። ስራ ስራ ሊሆን
ላወላ እንደዚህ እያላችሁ እድሏን እንትን አትበሉ። እኛ ትለይ አላልንም። ወይ አንቺ ዝም በይማ ሰላም። እኛ ትለይ አላልንም። እኛ ትለይ ግን ሀቋ ለምን እንደ ሰው ለምን 2 ዓመት ከ6 ወር ታለቅሳለች? ለምን እሷ ያሳደገችው ሌሎቹ ሲደሰቱ እሷ ተካሜራ ጀርባ ለምን ትደበቃለች? እኛ ትፈታ አላልንም። እንደዚህ እያላችሁ ስራ ነው፣ ስራ ነው፣ ስራ ነው። እሷም የደስታ ቀን መደሰት አለባት፣ መደሰት አለባት። ለምንድን ነው የማትደሰተው? የእህቱ ተብላ ይቺ የኤልዶ baby shower እኮ አልዘለቀችም። የማንን YouTuber አሳድጋ ነው ሰዎቹ ሲደሰቱ? አንድ ቀን በመድረክ አይታችሁ አታውቃላችሁ? እኛ ስራ እየስሩ አትስሩ አንልም።
ቆይ ልንገርሽ እዚህ ጋር
ተትዳሯ ትፈናቀል አንልም። ወይ ልንገርሽ፣ አትመልሽልኝ፣ እኔ አውቃለሁኝ። አትመልሽልኝ። ማን ነው በማንም እስቲ የማን ነው ማሰብቶ ነው እሱ አባቱን ቤት ሲሸልም እኮ ታዲያ እና ስራ ነው እያላችሁ ልጅቱ ሰው ጋር እኩል እንድትውል አርጉ። ልጅቱ ለምን ትስራ ባሏ ጋር ደስቶ ሲመጣ እሷ መደሰት አለባት በጎኑ ሆና።
አንድ ጥያቄ ልጠይቅሽ። እኔ
እንዴ እንደዚህ እያላችሁ ለምንድን ነው እንትን
ቆይ አንድ ጥያቄ ልጠይቅሽ። ከዚህ በፊት አቋርጬሽም አላውቅም ታውቂያለሽ። እና አሁን ሁሌ ይለፈለፋል ይለፈለፋ እኝኝኝ ይባላል። እስቲ ተናግረን ይቺ መፍትሄ አገኘን በሉኝ። እስቲ እንደዚህ ስላልን ይሄ መፍትሄ አገኘን እስቲ በሉኝ። የተገኘበት ለውጥ አለ? ሁላችሁ እስቲ እዚህ ጋር ፋፊ 2 አመት ሙሉ እኝኝኝ
በቀን ይፈታል። ትሰማለች፣ ትሰማለች። ሰላም ልንገርሽ፣ ይፈታል፣ ይፈታል። ደግሞ ህዝቡ ማወቅ አለበት።
ሰላም እኔ አንድ ነገር እንትን ያለኝ ባለፈው የሆነ ፕሮግራም ላይ ሩታን ስላላየኋት በጣም ነው መጨቆኗ የገባኝ።
የማንም ሰው እየመጣ እየተደሰተ እሷ ለስራ ብቻ ነው ወይ?
በጣም እንዴት ሩታ ከማናሳ ነው የዛ ፕሮግራም ላይ ጽጌ ቤት ያልመጣችው ብዬ በጣም ተሰምቶኛል። ግን ምንም ማለት አልችልም። ምንም።
እኔ እኮ ያልገባኝ ፋፍዬም እንደሆነ ታውቂያለሽ። አሁን 24 ሰዓት guest ላይ ሁሌ ኝኝኝኝኝኝ ይባላል። ግን ይሄ ነገር ተናግረን ይሄ ነገር እኮ ለውጥ አየንበት የሚለኝ ሰው ፈልጋለሁ። እስቲ ይሄ አድርገን ይሄ ተደርጓል የሚለኝ ሰው ፈልጋለሁ።
ለውጥማ እንኳን ለእኛ አይደለም ለሚስቱ መልስ ሰጥቷል።
እኔ እኮ
እንደ እስካሁን ድረስ ነው ሾህ በሾህ እያረጋት አይደል እንደ ሩታ ለራሱ ፍትህ መቼ ያገኘች እንኳን እኛ።
እኔ እኮ የምለው መፍትሄ የሌለው ነገር መናገሩ ትርጉም የለውም። በቃ ስራ ነው። ሲጨርሱ እንደ በፊታቸው ፏ ብትን ብሎ ይመጣሉ። አዲስ አመት ነው። በአዲስ ነገር እንጠብቅ። አለቀ።
ኢንሻአላህ።
ይሄን ስራ።